ሰላም ጤና ይስጥልን ውድ የኢትዮ ቴሌኮም አጋርና አቅራቢ ድርጅቶች፣ ድርጅታችን ኢትዮ ቴሌኮም በአሁኑ ሰዓት በዓለም አቀፍ ደረጃ ትልቅ ተቀባይነት ያለውን የ ERP ወይም ደግሞ የ Enterprise Resource Planning system ተግባራዊ አድርጎ እየተጠቀመ ይገኛል። ይህ system ከሚሰጣቸው በርካታ አገልግሎቶች መካከል iSupplier Portal የተሰኘው አንደኛው ነው። ይህ portal ድርጅታችን ኢትዮ ቴሌኮም የሚያወጣቸውን ልዩ ልዩ ጨረታዎች ለማግኘትና ለመሳተፍ የሚያስችል ሲሆን፣ በተጨማሪም አቅራቢ ድርጅቶች የራሳቸውን ድርጅት የሚመለከቱ ልዩ ልዩ መረጃዎችን በራሳቸው ለማስተዳደር ያስችላቸዋል። በአጠቃላይ iSupplier Portal የሚከተሉት ዋና ዋና አገልግሎቶች አሉት። ኢትዮ ቴሌኮም የሚያወጣቸውን ጨረታዎች በኦንላይን ለማግኘትና ለመሳተፍ፣ የግዢ ትዕዛዞችን፣ ደረሰኞችንና ክፍያዎችን በኦንላይን ለማየት፣ የአቅራቢውን ድርጅት ልዩ ልዩ መረጃዎች አቅራቢው በራሱ ማስተዳደር እንዲችል፣ የአገልግሎት ማረጋገጫዎችን ወይም ደግሞ work confirmation በኦንላይን ለመላክ፣ ግልጽና የተሟላ መረጃ በቀላሉ ለማግኘት፣ የቅድመ ጭነት ማሳወቂያዎችን ወይም ደግሞ advance shipment notices በኦንላይን ለመላክ፣ ፈጣንና ቀልጣፋ መልእክቶችን ለመለዋወጥ፣ በአጠቃላይ ጊዜን ለመቆጠብ ፈጣንና ቀልጣፋ አገልግሎት ለማግኘት ወይም ደግሞ ለመስጠት ያስችላል። ከዚህ በመቀጠል አቅራቢ ድርጅቶች iSupplier Portal ን እንዴት ማግኘት እንደሚችሉ እንመለከታለን። አቅራቢ ድርጅቶች iSupplier Portal ን በሁለት አይነት መንገዶች ማግኘት ይችላሉ። የመጀመሪያው browser ኣቸውን ያዘጋጃሉ ወይም ደግሞ ይከፍታሉ። በመቀጠልም በአድራሻ መጻፊያው ላይ https://erp.ethiotelecom.et የሚለውን አድራሻ ከጻፉ በኋላ enter ይላሉ። በመሆኑም አቅራቢ ድርጅቶች ወደ system ኡ መግባት የሚችሉበት page ወይም ደግሞ login page ላይ በቀላሉ መድረስ ይችላሉ ማለት ነው። ሁለተኛው አማራጭ በከፈቱት browser ላይ የኢትዮ ቴሌኮምን ዋናውን website መጻፍ ነው። ይህም www.ethiotelecom.et የሚለውን አድራሻ ማስገባት ማለት ነው። በመቀጠል Supplier Portal የሚለውን ይጫናሉ። ከዚያም login የሚለውን ይጫናሉ። በመሆኑም ወደሚፈለገው ወደ system ኡ መግባት የሚያስችላቸው page ላይ በቀላሉ መድረስ ይችላሉ ማለት ነው። አቅራቢ ድርጅቶች ወደ system ኡ መግባት የሚችሉበት ገጽ ላይ ከመጡ በኋላ username ወይም ደግሞ መለያቸውን እንዲሁም ደግሞ password ወይም ደግሞ የይለፍ ቃላቸውን በማስገባት login የሚለውን ተጭነው ወደ system ኡ መግባት ይችላሉ ማለት ነው። ነገር ግን አቅራቢ ድርጅቶች password ኣቸውን ወይም ደግሞ የይለፍ ቃላቸውን የረሱ እንደሆነ forgot password የሚለውን ይጫናሉ። በመቀጠልም username ኣቸው ላይ የተሰጣቸውን username ያስገባሉ። በመቀጠል forgot password የሚለውን ይጫናሉ። አቅራቢ ድርጅቶች ወደ system ኡ ከገቡ በኋላ ምን ምን ነገሮችን ማግኘት እንደሚችሉ እንመለከታለን። የመጀመሪያው የሚያገኙት work list ይባላል። ይህ ክፍል አቅራቢው ድርጅት ከኢትዮ ቴሌኮም እንዲሁም ከ system ኡ ከራሱ የሚመጡለትን ልዩ ልዩ መልእክቶች በማስታወሻ መልክ የሚያገኝበት ቦታ ነው። በመሆኑም ፈጣንና ቀልጣፋ እንዲሁም ውጤታማ የሆነ ስራን ለመስራት እንዲቻል አቅራቢ ድርጅቶች ሁልጊዜም ወደ system ኡ ከገቡ በኋላ ይህንን ቦታ በጥንቃቄ ማየትና የመጡ አዳዲስ መረጃዎች ካሉ የመረጃውን ዝርዝር በማየት አስፈላጊውን እርምጃ መውሰድ ያስፈልጋቸዋል። ሌላው main menu ነው። ይህ ክፍል ደግሞ system ኡን በመጠቀም የተለያዩ ስራዎችን ለማከናወን አስፈላጊ የሆኑ የስራ መስሪያ ዝርዝሮች ወይም ደግሞ menus የሚገኙበት ቦታ ነው።
የእነዚህን ሜኖች ዝርዝር ተግባር በቀጣይ ክፍሎች በዝርዝር እንመለከታለን። አሁን ደግሞ ኢትዮ ቴሌኮም የሚያወጣቸውን እንዲሁም ለተጫራቾች ክፍት የሆኑ ጨረታዎችን እንዴት አድርገው ማግኘት እንደሚችሉና መሳተፍ እንደሚችሉ እንመለከታለን። ይህንን ለማድረግ በቅድሚያ ኢትዮ Sourcing Supplier የሚለውን ይጫናሉ። በመቀጠል Sourcing የሚለውን ይጫናሉ። ከዚያም Sourcing home page የሚለውን ይጫናሉ። ከዚህ በመቀጠል Search open negotiations የሚለው ላይ number የሚለውን ይመርጣሉ። በመቀጠልም የጨረታ ቁጥራቸውን ያስገባሉ። የጨረታ ቁጥሩን ካስገቡ በኋላ Go የሚለውን ይጫናሉ። በመሆኑም ጨረታው በዚህ መልኩ ይመጣላቸዋል ማለት ነው። ከዚህ በመቀጠል የጨረታ ቁጥሩን ይጫናሉ። የጨረታ ቁጥሩን ከተጫኑ በኋላ ስለ ጨረታው ዝርዝር መረጃዎችን ማግኘት ይችላሉ ማለት ነው። ለምሳሌ ጨረታው ምን ያህል ቀን እንደቀረው እንዲሁም ደግሞ መቼ እንደሚዘጋ መመልከት ይችላሉ። በተጨማሪም ለዚህ ጨረታ የተፈቀዱ የመገበያያ ገንዘቦችን ወይም ደግሞ currency ዎችን መመልከት ይችላሉ። በተጨማሪም በዚህ ጨረታ ውስጥ እንደ መስፈርት ወይም ደግሞ requirement የተገለጹ ነገሮችን መመልከትና ማንበብ ይችላሉ። በአባሪነት የተያያዙ ሰነዶች ካሉ እነዚህን ሰነዶች notes ወይም attachments ከሚለው ክፍል ላይ ማግኘት ይችላሉ። በተመሳሳይ መልኩ በዚህ ጨረታ ውስጥ የተካተቱ ልዩ ልዩ እቃዎችን ወይም አገልግሎቶችን ዝርዝር ለማግኘት ከፈለጉ lines የሚለው ላይ ይገባሉ። በመሆኑም የተፈለጉት እቃዎች ወይም ደግሞ አገልግሎቶች በዝርዝር መገኘት ይችላሉ ማለት ነው። በተመሳሳይ ሁኔታ ከዚህ ጨረታ ጋር አባሪ የተደረጉ በኋላ ሊፈረሙ የሚችሉ ውሎች ካሉ contract terms የሚለው ላይ ገብተው ማየት ይችላሉ። Contract ኡን ማውረድና ማንበብ ከፈለጉ preview contract terms የሚለውን ይጫናሉ። በመሆኑም በኮምፒውተራቸው downloads ላይ ፋይላቸውን ያስቀምጥላቸዋል ማለት ነው። በአጠቃላይ የጨረታውን ዝርዝር መረጃዎችና የጨረታ ሰነዱን በ PDF መልክ አውጥተው ማየት ከፈለጉ Actions የሚለው ውስጥ ይገባሉ። በመቀጠል printable view የሚለውን ይመርጣሉ። ከዚያም Go የሚለውን ይጫናሉ። በመሆኑም ኮምፒውተራቸው ላይ download የተደረገውን PDF document በመክፈት ማየትና መመልከት ይችላሉ ማለት ነው። በአጠቃላይ በዚህ ጨረታ ውስጥ የተካተቱ ልዩ ልዩ መስፈርቶችን፣ እቃዎችን ወይም ደግሞ አገልግሎቶችን ከተመለከቱ በኋላ ጨረታውን በተመለከተ ጥያቄ ወይም ደግሞ clarification request ካላቸው actions የሚለው ውስጥ ይገባሉ። በመቀጠል online discussions የሚለውን መርጠው go የሚለውን ይጫናሉ። ከዚያም new message የሚለውን ይጫናሉ። Subject የሚለው ላይ የሚጽፉትን ደብዳቤ ርዕስ ያስገባሉ። Message የሚለው ክፍል ላይ ዝርዝር መልእክታቸውን ያስቀምጣሉ። አስፈላጊውን መረጃ ከጻፉ በኋላ ይህንን ጥያቄ በአባሪነት ሊያስረዱ የሚችሉ ሌሎች አባሪ ሰነዶች ካሉ add attachments የሚለውን ይጫናሉ። በመቀጠል አባሪ የሚያደርጉትን ሰነድ ርዕስ ያስቀምጣሉ። ከዛም choose file የሚለውን በመጫን ፋይሉን በኮምፒውተራቸው ላይ ያስቀመጡበት ቦታ በመምረጥ ፋይሉን ያስገባሉ ማለት ነው። ትክክለኛውን ፋይል ከመረጡ በኋላ apply የሚለውን ይጫናሉ። አባሪውን በእንዲህ አይነት ሁኔታ ካስገቡ በኋላ send የሚለውን በመጫን መልእክቱን ወደ ኢትዮ ቴሌኮም በተሳካ ሁኔታ መላክ ይችላሉ ማለት ነው። አቅራቢ ድርጅቶች ለኢትዮ ቴሌኮም ላቀረቡት ጥያቄ የመጣላቸው ምላሽ ካለ actions ከሚለው ከላይ ከፍ ብሎ unread messages የሚለው መመልከት ይችላሉ። በመሆኑም ከኢትዮ ቴሌኮም የተላከውን መልእክት ዝርዝር ለመመልከት message በሚለው አጠገብ ያለው link ይጫናሉ። የተቀመጠውን ዝርዝር መልእክት message ከሚለው ትይዩ ያለውን በማንበብ መረዳት ይችላሉ። አቅራቢ ድርጅቶች ጨረታውን በተመለከተ ዝርዝር መረጃውን ካዩ በኋላ እንዲሁም ጥያቄዎች ካሏቸው ካቀረቡና ምላሽ ካገኙ በኋላ ለዚህ ጨረታ መሳተፍ ከፈለጉ actions የሚለው ውስጥ በመግባት create quote የሚለውን ይመርጣሉ። በመቀጠል go የሚለውን ይጫናሉ። የሚመጡላቸውን terms and conditions በሚገባ ካዩና ከተረዱ በኋላ "I have read and accepted the terms and conditions" የሚለውን tick ያደርጋሉ። በመቀጠል accept የሚለውን ይጫናሉ። የሚሰጡት የመጫረቻ ሰነድ እስከ መቼ ጸንቶ እንደሚቆይ quote valid until የሚለው ላይ ትክክለኛውን ቀን በመምረጥ ያስገባሉ። ለሚያስገቡት የመጫረቻ ሰነድ reference number ካለው reference number በሚለው ትይዩ የሚገኘው ሳጥን ላይ ያስቀምጣሉ። ለኢትዮ ቴሌኮም የግዢ ተወካይ እንዲደርሰው የሚፈልጉት መልእክት ካለ note to buyer የሚለው ላይ ያስቀምጣሉ። ከዚህ በመቀጠል ከተፈቀዱት የመገበያያ ገንዘቦች መካከል quote currency የሚለው ላይ በመግባት ሊሳተፉበት ያሰቡትን የመገበያያ ገንዘብ ይመርጣሉ። የሚያስገቡትን የመጫረቻ ሰነድ በአባሪነት ሊያስረዱ የሚችሉ ሌሎች ሰነዶች ካሏቸው add attachments የሚለውን ይጫናሉ። በመቀጠል ርዕሱን ይጽፋሉ። ከዚያም choose file የሚለውን ይጫናሉ። አባሪ ሊያደርጉት ያሰቡትን ፋይል ያስቀመጡበትን ትክክለኛውን የኮምፒውተራቸውን ቦታ ከመረጡ በኋላ ፋይሉን በመምረጥ open የሚለውን ይጫናሉ። በእንደዚህ አይነት ሁኔታ የፈለጉትን ፋይል ካስገቡ በኋላ apply የሚለውን ይጫናሉ። ከዚህ በመቀጠል requirements በሚለው ክፍል ስር ኢትዮ ቴሌኮም ላስቀመጣቸው ልዩ ልዩ መስፈርቶች የድርጅታቸውን ምላሽ ማስገባት ይጠበቅባቸዋል። ከተሰጧቸው አማራጮች ውስጥ አማራጮቹን ወይም የድርጅታቸውን ምላሽ በትክክል የሚወክሉትን በመምረጥ እየሞሉ ያልፋሉ። ለተቀመጡት መስፈርቶች በሙሉ ተገቢውን ምላሽ ከሰጡ በኋላ በመቀጠል ዋጋቸውን ለማስገባት lines የሚለው ላይ ይገባሉ። ለተቀመጡት ለእያንዳንዱ ምርት ወይም ደግሞ አገልግሎት ትክክለኛውን ዋጋ quote price በሚለው ስር ያስገባሉ። በተገቢው ሁኔታ ዋጋውን ካስገቡ እንዲሁም ደግሞ ለእያንዳንዱ መስፈርት ተገቢውን ምላሽ ከሰጡ በኋላ ያስገቡትን የመጫረቻ ሰነድ ወደ ኢትዮ ቴሌኮም ለመላክ continue የሚለውን ይጫናሉ። በመቀጠል submit የሚለውን ይጫናሉ። በመሆኑም አቅራቢ ድርጅቶች የመጫረቻ ሰነዳቸውን በተሳካ ሁኔታ ለኢትዮ ቴሌኮም አስገብተዋል ማለት ነው። ይህንንም የሚያሳይ reference ቁጥር quote number የሚለውን መመልከትና መያዝ ይችላሉ ማለት ነው። ከዚህ በመቀጠል አቅራቢ ድርጅቶች ጨረታው ከመዘጋቱ በፊት ቀደም ብሎ ያስገቡትን የመጫረቻ ሰነድ መቀየር ወይም ደግሞ ማሻሻል የፈለጉ እንደሆነ እንዴት አድርገው መቀየር ወይም ደግሞ ማሻሻል እንደሚችሉ እንመለከታለን። ይህንን ለማድረግ በተመሳሳይ ሁኔታ actions የሚለው ውስጥ ይገባሉ። ከዚያም create quote የሚለውን ይመርጣሉ። በመቀጠል go የሚለውን ይጫናሉ። ቀደም ብሎ የሞሉት እያንዳንዱ መረጃ እንደተሞላ ያገኙታል። በመሆኑም ማስተካከል የሚፈልጉትን ቦታ ብቻ በማስተካከል ማሻሻያውን ማስገባት ይችላሉ ማለት ነው።
ማሻሻል የሚፈልጉትን መረጃ ካሻሻሉ በኋላ continue የሚለውን ይጫናሉ። በመቀጠል submit የሚለውን ይጫናሉ። በመሆኑም ቀደም ብሎ ባስገቡበት ሁኔታ በተመሳሳይ መልኩ አዲሱን የመጫረቻ ሰነዳቸውን ማስገባታቸውን የሚገልጽ quote number በድጋሚ ያገኛሉ ማለት ነው። በአጠቃላይ ቀደም ብሎ እንደገለጽነው worklist ኣቸው ላይ በመሄድ ጨረታውን የሚመለከቱ ልዩ ልዩ መረጃዎችን ማግኘት ይችላሉ ማለት ነው። እነዚህን መረጃዎች በማየት የመረጃውን ዝርዝር በመመልከት ተገቢውን ምላሽ ወይም ደግሞ እርምጃ መውሰድ ያስፈልጋቸዋል ማለት ነው። በመሆኑም ይህን ጨረታ በተመለከተ የጨረታ ውጤት እንዲሁም ደግሞ ጨረታውን በተመለከተ ከኢትዮ ቴሌኮም የሚቀርቡላቸው ልዩ ልዩ ማብራሪያ ጥያቄዎች በ worklist ኣቸው ላይ በማግኘት ተገቢውን እርምጃ መውሰድ ይችላሉ ማለት ነው።